Hi everyone, hi guys ኦች፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ተከስቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዲሁም የደውል ምልክቱን መጫን እንዳትረሱ። እዚህ ቻናል ላይ ስለ አረብ ሀገር፣ ስለ ህይወት ጠቃሚ ትምህርቶችን ታገኙበታላችሁ። ዛሬ እጅግ በጣም አዳዲስ ወደ አረብ ሀገር ለምትመጡ እህቶች የሚሆናችሁን ሀሳብ እነሆ ላካፍላችሁ መጥቻለሁ። ምናልባት እኔ ከኖርኩበት ህይወት ነው ለእናንተ ማካፍላችሁ እንጂ ያልኖርኩትን ህይወት፣ ያልደረስኩበትን፣ ያላየሁትን እንደው ሰምቼ አይደለም የማወራው፣ ኖሬው አይቼው ነው ለእናንተ የምነግራችሁ። እኔ የኖርኩት ላይ ደግሞ እናንተም ደግሞ ብትጠቀሙበት like ራሳችሁን ጠብቃችሁ ሰርታችሁ ወደ ሀገራችሁ በሰላም ትመለሳላችሁ የሚለው ስለማስበው ነው። ስለዚህ ማቀውን ባሳውቃችሁ ደግሞ ችግር የለውም፣ ምክንያቱም አልከፍልበትም። ሁሌም የማውቀውን ነገር አሳውቃለሁ፣ እማላውቀውን ደግሞ ከሚያውቁት እማራለሁ። እኔ ከእናንተ አውቄ ሳይሆን እኔ የማውቀውን ነው የምነግራችሁ። እኔ መጀመሪያ ጊዜ ወደ አረብ ሀገር ስሄድ ቋንቋ አልችልም። አረብ ምን ይወዳል፣ አረብ ምን ይጠላል፣ ምንም አላቅም። ግን እኔ ሄድኩበት ቤት አበሻ ነበረች። ያቺ አበሻ ተቀበለችኝ፣ እያንዳንዱን ነገር ነገረችኝ። እሷ እዛ ቤት ኮንትራት ሳይሆን የምትሰራው ውጭ ላይ ነው የምትሰራው፣ ግን ሰዎቹ በየሰዓቱ ነው እያመጡ የሚያጸዷት እና እኔን እንድታስተምረኝ ለሳምንት ነበረች ከኔ ጋር ቆይታለች። እዛ እነሱ ቤት ሳይሆን እዛ ሀገር ላይ ቆይታለች እና የአረቦችን ባህሪ ጥንቅቅ አድርጋ ነው የነገረችኝ። አረብ ምን ይወዳል፣ አረብ ምን ይጠላል፣ እያንዳንዷን ነገር ነገረችኝ። እያንዳንዷን ነገር ደግሞ እኔ እየተገበርኩ ሲሄድ እውነት እሷ ባለችው መንገድ የእውነት ነው የምላችሁ ጠቅሞኛል። በእርግጥ አንዳንድ ሰው ጥሩውን በመጥፎ መጥፎውን በጥሩ አድርጎ ሊነግር ይችላል። ግን እውነት ለመናገር እኔ በጣም ነው ማመሰግናት። በትክክል ነው የነገረችኝ። በትክክልም ነው ደግሞ እሷ ያለችው ነገር እውነት ነው። እና አረቦች መጀመሪያ ላይ የምታሳያቸው ባህሪ እዛ ቤት እናንተ 2ም ዓመት ስሩ፣ 4ም ዓመት ስሩ፣ እናንተ የወጣችሁበትን አሳክታችሁ እስክትመለሱ ድረስ በምትቆዩበት ጊዜ መጀመሪያ ባሳያችኋቸው ባህሪ ውስጥ ነው አብሯችሁ የሚቀጥሉት። መጀመሪያ ቁርስ ሳትበሉ ወደ ስራ የምትገቡ ከሆነ ሁሌም እነሱ ጋር እስካላችሁ ድረስ ቁርስ ሳትበሉ ነው ወደ ስራ የምትገቡት። ቁርስ በልታችሁ ወደ ስራ የምትገቡ ከሆነ ደግሞ ሁሌም እነሱ ጋር እየሰራችሁ ቁርስ በልታችሁ ወደ ስራ እንደምትገቡ ያውቃሉ። ጭንቅላታቸው ያውቃል። የኔ ሰራተኛ ቁርስ በልታ ነው ወደ ስራ የምትገባው የሚለውን ያውቃሉ ማለት ነው። ስለዚህ እኔ ቁርስ ሳልበላ ወደ ስራ አልገባም ነበር። ለምን ነግራኛለች። ቁርስ ሳትበይ፣ የምትፈልጊው ቡናም ከሆነ ሻይም ከሆነ ሳትጠጪ መጀመሪያ ላይ ካላስለመድሻቸው ከዛ ብድግ ብለሽ እንደዚህ ካልበላው እንደዚህ ካልጠጣው አልሰራም ብትያቸው የሆነ ሰው እየመከረሽ ነው የሚመስላቸው። እና አረብ ደግሞ ምኑም አይታመንም። ስለዚህ መጀመሪያ የምታሳያቸው ባህሪ መቀጠል አለበት ነው ያለችኝ። ያንን ያለችኝን ነገር እኔ እያንዳንዱን የተገበርኩት። እኔ ድሮም ቢሆን አሁንም ቢሆን ቁርስ ሳልበላ የምፈልገውን ነገር ሳላረግ ወደ ስራ አልገባም። ለምን? የሰው ልጅ ነኝ፣ ማሽን አይደለሁም። መብላት አለብኝ፣ መጠጣት አለብኝ። የእነሱ ስራ ደግሞ የምናጸዳበት በነሱ በሌላ ቪዲዮ እመጣለሁ። የምናጸዳበት በጣም ብዙ ኬሚካል ናቸው። ስለዚህ ሰውነታችን በጣም ነው ኬሚካሉ ሽታው ራሱ ማለት ነው። ክሎሮክስ የሚባል አለ፣ ሽታው በጣም high ነው። እነሱን በሌላ ቪዲዮዎች እመጣባቸዋለሁ። ግን የዛሬው point ምንድን ነው? ጠዋት ላይ ወደ ስራ ስትገቡ በምንም ተአምር ቁርስ ሳትበሉ ወደ ስራ አትግቡ። ምግብ ከሌለ ንገሯቸው። እኔ ምግብ ካልበላሁ ስራ መስራት አልችልም። ምግብ በልቼ፣ ቡናም ከሆነ ሻይም ከሆነ ደግሞ ቡናም ከሆነ ሻይም ጠጥተሽ፣ ማትጠጪ ከሆነ ደግሞ ውሃ መጠጣት አለብሽ። ውሃ አልጠጣም ካልሽ እንግዲህ ከባድ ነው። ምክንያቱም ውሃ ካልጠጣሽ ኩላሊት ታማሚ ትሆኛለሽ፣ ብዙ ችግሮች ይገጥሙሻል ማለት ነው። ስለዚህ የዛሬው point ኡ ዋናው point ጭብጡ ሀሳብ ምንድን ነው ካላችሁኝ፣ አረብ ሀገር ላይ መጥታችሁ ስትሰሩ ሰዎቻችሁን direct ማስለመድ ያለባችሁ እስከ ወዳኛው መቀጠል ያለበት ነው። ያ ማለት ጠዋት ተነስታችሁ ቁርስ በልታችሁ ወደ ስራ እንደምትገቡ፣ ቡና የምትጠጡ ከሆነ ቡና ጠጥታችሁ ወደ ስራ እንደምትገቡ፣ ሻይም ከሆነ ሻይ ጠጥታችሁ ወደ ስራ መግባት እንዳለባችሁ ይሄንን እያንዳንዱን step by step ለሴትዮቹ ማሳወቅ አለባችሁ። ቋንቋም ካልቻላችሁ እንደዚህ በሏት፣ ችግር የለውም፣ normal። ቋንቋ እስክትችሉ ድረስ አትሞቱም። ስለዚህ በቃ ደግሞ እድሜ ለቴክኖሎጂ ዩቱብ ላይ ገብታችሁ እንግሊዘኛ ሁሉም አረብ ይችላል ብዬ አስባለሁ። የማይችል አረብ አለ ብዬ አላስብም። አረብኛም ደግሞ መማር ትችላላችሁ። የየሀገሩ አረብኛ የተለያየ ነው፣ I know፣ ግን አማርኛን አማርኛ በአረብኛ ወይም ብቻ ነው እንደዛ ብላችሁ ብትጽፉ ይመጣላችኋል። እያወቃችሁ መብላት ማለት ምን ማለት ነው? ይሄንን እየተማራችሁ ምግብ ሳትበሉ ወደ ስራ መግባት እንደሌለባችሁ በጣም አስጠንቅቄ ልንገራችሁ፣ ወይም ቪዲዮ እንዳይረዝምባችሁ። ስለዚህ የዛሬው point ኤ በአጠቃላይ ምግብ በልታችሁ ወደ ስራ ግቡ ነው።
ከዛ ባለፈ ራሳችሁን take care አድርጉ ከምንም በላይ። So በሌላ ቪዲዮ እስክንገናኝ ድረስ ደግሞ መልካም ጊዜ ይሁንላችሁ፣ መልካም ቆይታ። Like ጊዜ ቢኖረኝ ደስ ይለኛል፣ ግን ጊዜ የለኝም እንደምታውቁት። Subscribe፣ like፣ share ማድረግ እንዳይረሳ። ደግመን እስክንገናኝ አመሰግናለሁ። ለእናንተው ቻናል አዲስ ከሆናችሁ ቤተሰብ እየሆናችሁ bye።